ሙሴ በመጽሐፍ ቅዱስ እግዚአብሔር እንደ ሙሴ የወደደው ሰው የለም። እውነቱን ለመናገር በአዲስ ኪዳን ወንጌላዊ ቅዱስ ዮሐንስ ነው። እስከ ሞት እስከ መቃብር ድረስ መስቀል ድረስ ያልወላወለ ማለት ነው። በሐዲስ ኪዳን እሱ ለየት ያለ ታሪክ አለው። እግዚአብሔር የሚወደው ደቀ መዝሙር ይለዋል ዮሐንስን ማለት ነው፣ ወልደ ነጎድጓድን። ምክንያቱም ከሊቶስጥራ እስከ ቀራንዮ ሁሉም ጥሎ ሲበተን ብቻውን ቆሞ ቅድመ መስቀል እያለቀሰ 70 ዘመን ቁጽረ ገጽ ፊቱን ጠቁሮ ጠውልጎ ተጨማዶ ቆዳው ሁሉ እያለቀሰ የነበረ ማለት ነው። የእንባ ጎርፍ ፊቱን እስከሚያበላሸው ድረስ ማለት ነው። በብሉይ ኪዳን ግን ስንመለከት እንደ ሙሴ ያለ ሰው በምድር ላይ የለም ይላል እግዚአብሔር ራሱ። 600,000 ሕዝቡን ላጥፋው ሌላ ላንተ ላዘጋጅ አለው እግዚአብሔር። እሱ ቅድመ እግዚአብሔር ቆሞ ምንድን ነው ያለው? እምትስዮሙ ለእሉ ጠሴኒ እግዚኦ ዘጻፍከኒ መጽሐፈ ሕይወት፣ አቤቱ ጌታ ሆይ ይህንን ሕዝብ ከምታጠፋው ከሕይወት መጽሐፍ እኔን ፋቀኝ ብሎ ቅድመ እግዚአብሔር ቆሞ 600,000 ሕዝብ ከመቅሰፍት የታደገ ሰው ነው። ኩነኔና ንስሐ ለሁሉም ነው። መሪ ተመሪ የሚባል ነገር የለም። በእግዚአብሔር ሲኮንን ሲፈርድ በሁሉም ላይ እኩል ይፈርዳል። በመሪውም በተመሪውም ላይ እኩል ነው ፍርድ በእግዚአብሔር ዘንድ። ከፍተኛና ዝቅተኛ የሚባል ፍርድ የለም በእግዚአብሔር ዘንድ። የባለስልጣንና የድሃ ፍርድ የሚባል የለም በእግዚአብሔር ዘንድ። ሊቃውንት ሲተረጉሙ ምን አሉ? የሙሴ መጽሐፍ ሙሴ ነው አሉ። አያችሁ፣ የኢሳይያስ መጽሐፍ ኢሳይያስ ነው አሉ። ኢሳይያስ ኤርሚያስ አልሞቱም አለ መጽሐፉ። አሁን የሚያስፈልገው የግድ ከመቃብር ኤርሚያስ መነሳት አይጠበቅበትም። ኤርሚያስ ያስተማረውን ትምህርት ካመነ ወደ ሕይወት መሄድ ይቻላል። ሙሴ ያስተማረውን ትምህርት ከተቀበለ ሙሴ አለ። አሁንም ሙሴም ነቢያትም አሉ፣ አልሞቱም። ዛሬ የበላውን ነገ የማይደግም፣ ጠዋት የበላውን ከሰዓት የማይደግም እጅግ ደስተኛ የነበረ አንድ ባለጸጋ ነበረ። በትርጓሜው ላይ ነውዬ ይባላል። ግን ባለ አምስት መክሊት የተባለ ሙሴ ነው። አምስቱ መክሊት የተባሉ አምስቱ ብሔረ ኦሪት ናቸው፣ የሙሴ መጻሕፍት ናቸው። በጾም በጸሎት በደብረ ሲና የተሰጠው ማለት ነው። በአምስቱ መክሊት ወጥቶ ወርዶ ምን አተረፈ ሙሴ? 600,000 ሕዝብ አትርፏል ሙሴ ማለት ነው። ከአምልኮተ ጣዖት መልሷል ማለት ነው። ውሾች ቁስሉን ይልሱለታል። የውሻ ምላስ ለስላሳ ልዝብ ነውና ሲልሱለት ደስ ይለዋል። እንደዚህ እያለ የሚተዳደር አንድ ምስኪን ሰው ነበረ። ምንድን ነው የበደልነው? ምን አድርገን ነው ለጠየቁት፣ አንተ የመቅደሱ አገልጋይ ብትሆንም ካህን ብትሆንም ከባሪያዬ ከሙሴ ግን አትበልጥም። አይገርም? ካለህ ስጥ ይላል። ወለእመ አልብከ ሀሊ፣ ከሌለህም ደግሞ አስብ፣ ቢኖረኝ ሰጠው ነበር ብለህ አስብ። መልካም እሳቤ ይኑርህ። አያችሁ፣ ይትኈለቁ ለከ ከመ ጽድቅ፣ እንደው እንደሰጠህ እንደ ጽድቅ ይቆጠርልሃልና ካለህ ስጥ፣ ከሌለ ምን በል አስብ ይላል። ሁለት መክሊት የተባለው ብሉይና ሐዲስ ነው አሉ። በብሉይና ሐዲስ ደግሞ ያተረፈው ማን ነው ከተባለ አንድ ጊዜ ሲያስተምር 3000 አጠመቀ። ከዚያም ቀጥለው ሲያስተምሩ ደግሞ በጴጥሮስ መሪነት 5000፣ 8000 ማኅበረ እስጢፋኖስ የተመሰረተው በጴጥሮስ ትምህርት ነው። እንጨት ጋር ሂዶ ስቀይኝ አላት። ምክንያቱ ደግሞ ክርስቶስ ሊሰቀል ሲል ቁርጥ ፍርድ ባወቀ ጊዜ ቀድሜ እኔ ልሰቀልና ቀድሜው ልሙት ከሱ በፊት ነፍሴ ሲኦል ትወርዳለች፣ ሲኦል ሊበረብር ዓለም ነፃ ሊወጣ ስለሆነ አብሬ ነፃ እወጣለሁ ብሎ ቀድሞ ለመሞት ፈለገ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መጋቢ ሃይማኖት መምህር ሲሳይ ካሴ፣ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ ተሰብስበን ስሙ እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ያው እንደተለመደው የቅዱስ ሉቃስን ወንጌል ተከታታይ ትምህርት ነው የምንማማረው። ዛሬ ምዕራፍ 16ን ነው የምናየው። ባለፈው ታስታውሱ ከሆነ ምዕራፍ 15ን አይተናል። በምዕራፍ 15 ውስጥ ምሳሌያዊ የሆነ ልዩ የሆነ የነገረ መለኮት ትምህርት በአንጻሩም እንደገና የኛ ሕይወት ከወንጌሉ አንጻር ምን ይመስላል የሚለውን ራሳችን የምንፈትሽበት የንስሐ ሕይወት በደንብ አድርገን ተመልክተናል። ዛሬም የምንመለከተው ሁለት መሰረታዊ ነገሮችን በምዕራፍ 16 ላይ እናያለን። አንደኛው ምሳሌያዊ ትምህርት ነው። አንደኛው ደግሞ ምሳሌ የሌለው ወርቅ ቀጥታ ትምህርት ነው ማለት ነው። ምሳሌ ሳያስፈልገው ቀጥታ ያስተማረው ነው። ይህንን ነው የሚነግረን። ወይቤሎሙ እግዚእ ኢየሱስ ለአርዳኢሁ ይላል። አርዳኢሁ የሚለው ደቀ መዛሙርቱን ነው። ደቀ መዛሙርት የምንላቸው ደግሞ ተማሪዎች ማለት ነው። ከዋለበት የሚውሉ፣ ካደረበት የሚያድሩ፣ ዘወትር የቃሉን ትምህርት የእጁን ታምራት እየሰሙ የሚኖሩ፣ ሁልጊዜ ለዚህ ዓለም ላልጫው ዓለም ጨው ለጨለማው ዓለም ብርሃን የሆኑ ዘንድ እያዘጋጀ እያስተማረ ያሳደጋቸው የአእምሮ እድገት ማለት ነው። በስጋ በእናት በአባታቸው ቤት ተወልደው አድገዋል ሐዋርያት ደቀ መዛሙርቱ ማለት ነው። የስጋ እድገት አይደለም። አሁን እዚህ ላይ እየነገረን አሳደጋቸው ስንል የአእምሮ የእውቀት የቅድስናን እድገት ማለት ነው። የቃሉን ወተት እየመገበ የአእምሮ እድገት እንዲኖራቸው እንዳደረገ መጻሕፍት የሚናገሩት የሚያስተምሩት ይሄን ነው። ለነሱ ለተማሪዎቹ እንዲህ አላቸው፣ ሀሎ አሐዱ ብእሲ ባዕል ቦቱ መጋቢ ወአስተዋደይዎ ኀቤሁ ከመ ይዘሩ ሎቱ ንዋዮሙ። አንድ ሀብታም ወይም ባለጸጋ ሰው ነበረ። የዚያን ባለጸጋ ደግሞ ተቋም ልንለው እንችላለን። አጠቃላይ ሀብቱን የሚያስተዳድር ደግሞ መጋቢ ማለት የተሾመ አስተዳዳሪ፣ ያንን የሚመራ መሪ ማለት ነው ነበረ ይላል። እና ይህ ሰው የባለጸጋውን ገንዘብ እያወጣ እንደሚበትን እንደሚያባክን ሰዎች ሂደው ከሰሱት። እሱም ጌታውም ጠራና እንዲህ አለው፣ ለምን እንደዚህ ታደርጋለህ? ይህንን እያደረግክ ነው፣ ገንዘብ እየበተንክ ነው። ሰዎች ነግረውኛል፣ ከሰውሃል። የምትሰራውን መጥፎ ስራ በገንዘቤ በሀብቴ ላይ ማባከን እንደምታደርግ ተነግሮኛል። ከዛሬ ጀምሮ ከምግብና እሾምሃል እሽርሃለሁ አለው። ማለትም ተሹመ ነበረ እሽርሃለሁ ሲለው ነው። ወሀለየ ውእቱ መጋቢ ወይቤ ምንተ እሬሲ ናሁ። ይህ ሰውም አሰበና አሁን ምንድን ነው የማደርገው ብሎ አሰበ ይላል። ጠየቀ ራሱን፣ መረመረ ራሱን፣ ምንድን ነው ማድረግ ያለብኝ ብሎ ስለ ራሱ እንዴት አድርጌ ያስቀየምኩትን መሪዬን አስተዳዳሪዬን እንዴት አድርጌ ልካሰው? ኃላፊ አድርጎ አስቀምጦ የነበረ እኔ ግን እምነት አጉድዬበታለሁ። ያጎደልኩትን እምነት እንዴት አድርጌ ልካሰው ብሎ ራሱን አሰበ። ከራሱም ጋር ተነጋገረ፣ ከራሱም ጋር መከረም። እንግዲህ ይሽረኛል፣ ከምግብና ይሽረኛል፣ ማረስም አልችልም፣ መነገድም አልችልም፣ መቆፈርም አልችልም። በአጠቃላይ ኃላፊነቴ ስለሚያነሳኝ እስካሁን የነበረኝን ክብርና የስራ ደረጃ ማግኘት አልችልምና ምን ላድርግ ብሎ አሰበ። እሱም እንዲህ አለው፣ እወቅ እንግዲህ አለው፣ እሽርሃለሁ ከምግብና። ከዚያም በኋላ እነሱ የሚቀበሉት እነሱ እነማን እንደሆኑ ይህንን አሰበና እነማንን እነማንን አማክሬ አናግሬ ይህንን የመጣብኝን ችግር እንዴት አድርጌ አካክሼ ያስቀየምኩትን መሪዬን አስተዳዳሪዬን ባለጸጋውን እንዴት ላስደስተው ብሎ ብቻውን አሰበ። አወጣ ወረደና ምን አደረገ? ወጸውዖሙ ለእለ ይፈድይዎ ዕዳ፣ ያንን ገንዘብ የሚከፍሉት ሰዎችን መረመራ፣ ጠራቸውና ከየአቅጣጫው ጠራና አንድ ጥያቄ ጠየቃቸው። እናንተ ለዚህ ሰው ዕዳ የምትከፍሉት፣ የመጀመሪያው ሰው ጠራውና ዕዳ ለሰውየው ስንት ልትከፍል አስበሃል አለው። ስንት ልትከፍል አስበሃል ሲለው 100 አለው። 100 ማድጋ ዘይት ወይም የዘይት ማሰሮ ማለት ነው። ማሰሮ ዘይት፣ 100 ማሰሮ ዘይት ልከፍል ፈልጌያለሁ አለው። እንግዲያውስ 100ውን ተውና 50 ብለህ 50 እንደምትከፍል ጻፍና ፈርመህ አስቀምጥ አለው። 50 ብሎ ፈርሞ አስቀመጠ። ሌላውን ደግሞ ጠራውና አንተ ስንት ልትከፍል ፈልገሃል? አሁን ለዚህ ለጌታችን ካሳ የሚሆን ምን ልትገዛ ምን ልትከፍለው ፈልገሃል አለው። 100 ማድጋ ስንዴ እከፍላለሁ አለው። እንግዲያውስ 100 የሚለውን ተውና 20 ቀንሰህ 80 ብለህ ጻፍ አለውና ይህንንም ሰው ነገረው። እንደዚህ አድርጎ እነሱን ነገራቸውና ከዚያ በኋላ ያንን ያሳዘነውን ጌታውን በዚህ መንገድ እንዲከፈለው አድርጎ አስደሰተው፣ ካሰው ይላል። እሱም ምን አለ? የዚህ ዓለም ልጆች፣ በዚህ ዓለም የሚኖሩ ልጆች ከብርሃን ልጆች እጅግ ይጠበባሉ፣ ይራቀቃሉ ብሎ መሰከረ ይላል። ያ ማለት እንግዲህ ከፈሪሳውያን አዋቂ ነን ከሚሉ ይልቅ በዚህ ዓለም አሳ ሲያጠምዱ የነበሩ፣ ገበያ ላይ ተቀምጠው ቀረጥ ሲያስቀርጡ የነበሩ፣
ከተለያየ ከዚህ ግባ ከማይባል ስራ እየተጠሩ የዓለም ዓለማውያን ነገር ዓለማዊ ስራ ከዓለማዊ ሰፈር ከዓለማዊ ግብር የተጠሩት እነሱ ሐዋርያት የተሻለ ነገር እንደሆኑ፣ የዚህ ዓለም ልጆች ከብርሃን ልጆች የበለጠ በዓለማቸው ይጠበባሉ፣ ይራቀቃሉ ብሎ አደነቀበት ይላል። እንግዲህ ከዚህ በታች ያለውን ስንመለከተው በማቴዎስ 25 ላይ ቁጥር 18 ጀምሮ ያለው ነው የሚነግረን ማለት ነው። ያ ማለት ምን ማለት ነው? አሁን እዚህ ላይ በሉቃስ በዚህ መንገድ ገልጾታል። ግን መሰረታዊ ነገሩ በእናቱ በማቴዎስ ስንተረጉመው ይሄ መክሊት ሰጥቷቸው ሶስት ሰዎችን መክሊት ሰጥቷቸው ሄደ ይላል። ማቴዎስ ጋር ስናገናኝ ይሄ በዚህ መንገድ ነው የገለጠው ሉቃስ ማለት ነው። ማቴዎስ ላይ ስትሄዱ ደግሞ 25 ላይ አንድ ባለጸጋ አገልጋዮቹን ጠርቶ ገንዘብ ሰጥቷቸው ወጥታችሁ ወርዳችሁ አትርፉበት ብሎ ሩቅ አገር የሄደን ባለጸጋ ትመስላለች የእግዚአብሔር መንግስት ይላል። ትመስል መንግስተ ሰማያት ብእሴ ባለቤት ነው። ባሪያዎቹን ጠርቶ ገንዘብ የሰጣቸውን ትመስላለች ብሎ ይተረጉምና ገንዘብ ከሰጣቸው በኋላ ለአንዱ አምስት፣ ስንት ሰጠው? ለአንዱ አምስት፣ ለሁለተኛው ደግሞ ስንት ሰጠው? ሁለት መክሊት፣ ለሶስተኛው አንድ መክሊት ሰጣቸው ይላል። ይህንን ቃል ማቴዎስ ይተረጉመው። ከዚያ በኋላ ወሖረ ውእቱ ባዕል ርሑቀ ብሔረ፣ ሰጥቷቸው ወጥታችሁ ወርዳችሁ አትርፉበት ብሎ ሩቅ አገር እሱ ሄደ ይላል። ወድኅረ ብዙኅ መዋዕል ተመይጠ ውእቱ ባዕል ወመጽአ። ያ ሰው ከብዙ ዘመን በኋላ ተመልሶ ባለጸጋው መክሊት የሰጣቸው ሰው ተመልሶ መጣ ወደ ሀገሩ ይላል። ሲመጣ ይቆጣጠራቸው ዘንድ ጀመረ ይላል። በሚቆጣጠራቸውም ጊዜ አሁን እንዳልነው በማዲጋ በማሰሮ፣ በማሰሮ ያለን ዘይት በማዲጋ ያለን እህል አድርጎ ሉቃስ እንዲያስቀመጠው፣ እነኛ ደግሞ አምስት የተሰጠው ነበረ። ወጥቶ ወርዶ አምስት አትርፎ ስንት አድርጓል? ስንት አድርጓል? 10 አድርጓል ማለት ነው። በኋላ የመክሊቱን ትርጉም በኋላ እናየዋለን። ከዚያ ቀጠለና ሁለት የተሰጠው ደግሞ ወጥቶ ወርዶ ሁለት አተረፈና ስንት አድርጓል ማለት ነው? አራት አደረገ ማለት ነው። ሁለት ሲጨምርበት። ባለአንዱ ግን ወሰደና ምድር ቀበረ ይላል። ፈራ ይላል። እኔ አሁን ገበያ ሄጄ ዕቃ ልግዛ ብል፣ ላትርፍ ብል ሳልገዛበት ሌባ ቢወስድብኝ፣ ቢሰርቀኝ፣ ቀጣፊ ቢያታልለኝ፣ ያ ሰው መጥቶ የታለ ገንዘቤን አምጣ ሲለኝ ልቸገር ነው። እንደዚያ ከምቸገር የራሱን ገንዘብ ምድር ቆፍሬ ቀብሬ ልጠብቀውና ሲመጣ ልስጠው ብሎ ምድር ቆፍሮ ቀበረው ይላል። እኔ እሱ ባለ ሶስት መክሊቱ ማለት ነው። እነኚህ ናቸው። ስለዚህ ይሄ ገንዘብ ማባከን ብሎ በዚህኛው በሉቃስ ገለጣቸው። ያኛው ደግሞ ለሶስት ሰጠ፣ አንዱ አባከነ፣ ሁለቱ ደግሞ አትርፈው ተገኙ ማለት ነው። ሰውየው ሲመጣ ሲቆጣጠራቸው ጸውዖ ለባለ ኀምስ መክሊት ወይም መካልይ፣ አምስት መክሊት የሰጠውን ጠራውና ባለጸጋው አምስት ሰጥቼ ነበረ፣ ወጥተህ ወርደህ እንድታተርፍበት የት አደረስከው ገንዘቤን ብሎ ጠየቀው። ሲጠይቀው ጌታዬ፣ አዎ አምስት ሰጥተኸኝ ነበረ፣ ወጥቼ ወርጄ አምስት አተረፍኩ። ወረባሕኩ ዲቤሆን ካልአ ኀምስተ መካልየ፣ በእነዚያው ላይ አምስት አትርፌ 10 አድርጌያለሁ ብሎ ለጌታው አቀረበ። ጌታውም በትንሹ ታምነሃልና በብዙ ምን እልሃለሁ? እሾምሃለሁ አለው። ጌታ ደስታ ወደሚያደርግበት ግባ ብሎ ሾመው ይላል። ባለ ሁለቱንም ሲጠራው መጣ። ጌታዬ ሁለት ሰጥተኸኝ ነበረ፣ ወጥቼ ወርጄ አትርፌ ሁለት ጨምሬያለሁ፣ አራት አድርጌያለሁ ብሎ መሰከረ። ጌታውም በትንሹ ታምነሃልና በብዙ ሾምሃለሁ፣ ጌታ ደስታ ወደሚያደርግበት ወደ ደስታ መንግስት ግባ ብሎ ሾመው ይላል። ከዚያ ቀጠለና ለሣልሱኒ ሶስተኛውን ጠራው። እሱን ጠርቶ አንድ መክሊት ሰጥቼ ነበረ፣ መክሊቱን ወጥተህ ወርደህ እንድታተርፍበት ነው። ምን አደረግከው አለ። እኔማ ፈራው፣ ገበያ ሄጄ ዕቃ ልገዛ ብል አተርፋለሁ ብዬ ሰራለሁ ብዬ ዕቃ ልገዛ ብሄድ ሌባ፣ ወንበዴ፣ ቀማኛ ቢያታልለኝ አሁን መጥተህ አንተ ጨካኝ እንደሆንክ እንደማትምረኝ፣ ያልዘራኸውን የምትሰበስብ፣ ያልበተንከውን የምትሰበስብ፣ ያልዘራኸውን የምታጭድ ጨካኝ እንደሆንክ ስለማውቅ መሬት እንደውም በሉቃስ በዚህ ላይ ምን ይላል? ጠብለልክዋ በሰበንየ ከረይኩ ምድረ ወቀበርክዋ ይላል። ማቴዎስ ደግሞ ከረይኩ ምድረ ወቀበርክዋ፣ መሬት ውስጥ ቀበርኳት ይላል ማቴዎስ ያችን ገንዘብ። በሉቃስ ላይ ደግሞ በጨርቅ ጠቅልዬ በመጎናጸፊያ ጠቅልዬ መሬት ቆፍሬ ቀብሬልሃለሁ፣ ይቻት የሰጠኸኝ አንዲት ገንዘብ ብሎ እሷን አቀረበ ይላል። ጌታውም ምን አለው? አንተ ጽኑና ጨካኝ ባሪያ ነህ። እኔ ያልተበተንኩትን እንደምሰበስብ ያልዘራሁትን እንደማጭድ ጨካኝ እንደሆንኩ ታውቃለህን? እኔ መልካም መሆኔን የኔን መልካምነት ትዘነጋለህን? ስለዚህ ለሌላው ሰጥቼው ሌላ ባተረፈበት ነበር ካንተ ቀምቼ። አሁንም ቢሆን እሱን ቀሙትና ለሌላ ስጡት መክሊቱን። እርሱን ግን ጥርስ ማፋጨትና ጨለማ ወዳለበት ቦታ ወስዳችሁ ጣሉት ብሎ ፈረደበት ይላል። እዚህም ላይ ስንመለከት የመጀመሪያውን ሶስቱንም አያቸውና በተለይ ያንን ባለጸጋውን አደነቀው ይላል። አደነቀው። በእነኚህኛዎቹ ያባከነውን የተከሰሰበትን ነገር እነኚህኛዎቹ ከፋዮቹን አዘጋጀና በዚህ በኩል እንዲከፈል አደረገና አስደሰተው ይላል። አያችሁ፣ አሁን እየነገረን ያለው በተሰጠው ነገር ማትረፍ። ማንም ሰው የተሰጠው መክሊት አለ። መክሊት በብዙ አይነት ይተረጎማል። ወይም ገንዘብ ልንለው እንችላለን። መክሊት አሁን አምስት መክሊት ሲባል ሰው 5 ብር ነው የሚመስለው። አምስት መክሊት ማለት 50,000 ብር ማለት ነው በእኛ አቆጣጠር። እየሰማችሁ ነው? ስንት ማለት ነው? አምስት መክሊት የተሰጠው 50,000 ብር የተሰጠው ማለት ነው ወደኛ አቆጣጠር ስንቆጥረው ወይም ስንመነዝረው። ስለዚህ 50ው ላይ ወይም አምስቱ መክሊት ላይ አምስት ሲያተርፍ ስንት ሆኗል ማለት ነው? 100,000 ብር ማለት ነው። ቅድም 100 እያለ 100 የነበረውን ወደ 80 አድርገህ ጻፍ እያለ በዚህ በሉቃስ የገለጠው ያንን ነው ማለት ነው። እንደገናም ደግሞ ባለ ሁለት መክሊት የተባለው ደግሞ ሁለት መክሊት ስንት ብር ይሆናል ማለት ነው? በዚያኛው ቀመር 20,000 አይደለም? በሁለቱ ላይ ሁለት ሲጨመርበት ስንት ይሆናል? 40,000 ይሆናል ማለት ነው። እንደገና ባለ አንድ መክሊት ስንት ብር ማለት ነው? 10,000። አንድ ቢጨምርበት ስንት ይሆን ነበረ? ግን አልጨመረበትም። ሰነፍ ሰው ነው። አያችሁ፣ የተሰጠውን እድል አልተጠቀመበትም ማለት ነው። ወጥተህ ወርደህ አትርፍ አለው። ለጊዜው ለራስ ተጠቀም አለው። ከዚያ ባለፈ ደግሞ የተሻለ ሹመት ይገጥመሃል አለው። ሁለት ነገር ነው ያጣው። አንደኛ ለጊዜው ራሱ ወጥቶ ወርዶ አትርፎ አለመጠቀም፣ ሁለተኛ እንደገና ደግሞ ሌላ የተሰጠ ልዩ የሆነ ዓለም የሚሰጠውን ያንን ዓለም አለማግኘቱ ማለት ነው። ይህንን ነው እየነገረን ያለው። አሁን እዚህ ላይ መክሊት ምንድን ነው የሚለው ስንመለከተው ሊቃውንት ብዙ አይነት ትርጓሜ ይሰጡታል። ባለ አምስት መክሊት ሙሴ ነው አሉ። ባለ ሁለት መክሊት ጴጥሮስ ነው አሉ። ባለ አንድ መክሊት የተባለው ይሁዳ ነው ብለው ይተረጉሙታል። የመጀመሪያ ትርጓሜ ነው። እዚህ አንድም ብሎ ይቀጥላል። ብዙ ትርጓሜ ያለው ግን ባለ አምስት መክሊት የተባለ ሙሴ ነው። አምስቱ መክሊት የተባሉ አምስቱ ብሔረ ኦሪት ናቸው፣ የሙሴ መጻሕፍት ናቸው። በጾም በጸሎት በደብረ ሲና የተሰጠው ማለት ነው። በአምስቱ መክሊት ወጥቶ ወርዶ ምን አተረፈ ሙሴ? 600,000 ሕዝብ አትርፏል ሙሴ ማለት ነው። ከአምልኮተ ጣዖት መልሷል ማለት ነው። ትርፉ ሰዎቹ ናቸው፣ ምዕመናን ናቸው። የመምህራን ትርፍ፣ የካህናት ትርፍ፣ የአባቶች ትርፍ ምንድን ነው ከተባለ ሕዝብን ለእግዚአብሔር መንግስት ማዘጋጀት ነው። አሁን የተሰጠን እውቀት ምንድን ነው ትርፉ? ይሄ እውቀቱ መክሊት ነው፣ ያወቅነው የተረዳነው ተምረንም እግዚአብሔርም ሰጥቶን በጸጋ አሳድሮብን እግዚአብሔር ይሄ የተሰጠን መክሊት ነው። መክሊቱን ግን ልንቀብረው ለራሳችን ብቻ ልንይዘው ሳይሆን መትረፍ ላለበት ለሕዝቡ ሰጥተን ሕዝቡን ለእግዚአብሔር ማትረፍ ነው። ሙሴ 600,000 እስራኤላውያንን 40 ዘመን የመራው ከአምልኮተ ጣዖት መልሶ እንጨትና ድንጋይ ፍጡር ከሚያመልክ የሰው ልጆች ከዚያ አስተሳሰብ መልሶ ሰማይና ምድር የፈጠረ እግዚአብሔር አለ። የሚመለከውም ደግሞ በአርያም በሰማይ ያለ እንዲሁም ደግሞ ጽላቱን ደግሞ የአምልኮቱ መገለጫ አድርጎ ሰጥቷል። ደብተራ ኦሪት የተባለች ቤተክርስቲያን በዚህ አምልኮቱ እንዲፈጸምና መስዋዕት እንዲቀርብለት ፍጥረት እንዲገዛለት ፈቅዷል ብለው ይህንን በደንብ አድርጎ 40 ዘመን ሙሉ በአምስት መክሊት በተባሉ በአምስቱ ብሔረ ኦሪት በሕግ እየመራ ሕዝቡን አስተዳድሯል ማለት ነው። ትርፉ ሕዝቡ ናቸው። ትርፍ ምንድን ነው? ሕዝብ ናቸው የሙሴ። ስለዚህ አተረፈ ምንለው ያል ከዚያ በኋላ አንተ ወጥተህ ወርደህ አትርፈሃልና አሁን ኢየሩሳሌም ምድራዊት መግባት አይጠበቅብህም አለው። ሰማያዊት ኢየሩሳሌም ናት ያንተ፣ ይህ አይመጥንህም አለው። እስራኤል ምድር መግባት ይሄ ለአንተ አይመጥንህም፣ ህዝቡ ወደዚያ ይግቡ፣ ኢያሱ ይምራቸው። አንተ በደብረ ናባው ተሰወርና ደብረ ናባው ላይ ስትሆን መላእክት ይቀብሩሃል፣ ሰው እንኳን አይቀብርህም አለው። አያቸው ትርፉ በጣም በትንሹ ታምናሃልና ማለት ህዝብ ጠብቅ ስልህ እሺ በጎ ብለህ ታምናልና። በጣም የሚገርም የሙሴ ታሪክ እውነቱን ለመናገር በዚህም ዘመን የለም፣ በየትኛውም ዘመን አይኖርም። ሙሴ በመጽሐፍ ቅዱስ እግዚአብሔር እንደ ሙሴ የወደደው ሰው የለም። እውነቱን ለመናገር በአዲስ ኪዳን ወንጌላዊ ቅዱስ ዮሐንስ ነው እስከ ሞት እስከ መቃብር ድረስ መስቀል ድረስ ያልወላወለው ማለት ነው። ያ በሐዲስ ኪዳን እሱ ለየት ያለ ታሪክ አለው። እግዚአብሔር የሚወደው ደቀ መዝሙር ይለዋል ዮሐንስን ማለት ነው፣ ወልደ ነጎድጓድን። ምክንያቱም ከሊቶስጥራ እስከ ቀራንዮ ሁሉም ጥሎ ሲበተን ብቻውን ቆሞ ቅድመ መስቀል እያለቀሰ 70 ዘመን ቁጽረ ገጽ ፊቱን ጠቁሮ ጠውልጎ ተጨማዶ ቆዳው ሁሉ እያለቀሰ የነበረ ማለት ነው። የእንባ ጎርፍ ፊቱን እስከሚያበላሸው ድረስ ማለት ነው። በብሉይ ኪዳን ግን ስንመለከት እንደ ሙሴ ያለ ሰው በምድር ላይ የለም ይላል እግዚአብሔር ራሱ። እንደ ሙሴ ያለ ሰው በምድር ላይ የለም ይላል እግዚአብሔር። ሙሴን ምንድን ነው ከሌላው ሰዎች ለይቶ የወደደው ቢባል ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል እስመ ክቡደ መዝራዕት ይላል ኦሪት። ሙሴ የዋህ ነው፣ ከሰው ልጆች ሁሉ የዋህና ቅን ነው ይላል። የሚገርም ነው። በኦሪት ዘጸአት ምዕራፍ 32 ላይ ስታነቡ በጣም የሙሴን የዋህነት ደግነት፣ እንደው በትንሹ ታምናል ማለት ህዝብ መምራት ብቻ አይደለም። እውነቱን ለመናገር ህዝቡን ላጥፋው፣ ሌሊት ጣዖት ያድራሉ፣ ጣዖት ቤት፣ ቀን ቀን አንተ ጋር ይውላሉ። ደብተራ ኦሪት ቀን ቀን ኦሪት የሰጠውን ህግ ይሰማሉ፣ ማታ ማታ ቤተ ጣዖት ያድራሉ። ስለዚህ ህዝቡ ሁለት ልብ ላይ ቆሞ ነው ያለው። እኔን እያመለከኛል፣ በጣዖት በእንጨትና በድንጋይ ቀይሮኛል፣ በላም ጥጃ ስብኮ ላይም በዚያ ቀይሮኛል። ስለዚህ ይህን ህዝብ ኅድገኒ ስዮሙ ለእሉ ህዝብ፣ እነኝህን ህዝቦች ላጥፋቸው፣ ወሰይመከ ውስተ ህዝብ ክቡድ፣ በታላቅ ህዝብ ላይ ሌላ ህዝብ ላንተ አዘጋጃል። 600,000 ህዝቡን ላጥፋው ሌላ ላንተ ላዘጋጅ አለው እግዚአብሔር። እሱ ቅድመ እግዚአብሔር ቆሞ ምንድን ነው ያለው? እምትስዮሙ ለእሉ ጠሴኒ እግዚኦ ዘጻፍከኒ መጽሐፈ ሕይወት፣ አቤቱ ጌታ ሆይ ይህንን ህዝብ ከምታጠፋው ከሕይወት መጽሐፍ እኔን ፋቀኝ ብሎ ቅድመ እግዚአብሔር ቆሞ 600,000 ህዝብ ከመቅሰፍት የታደገ ሰው ነው። ማን ነው? ሙሴ ነው። ስለዚህ ልዩ ነው አለ። በአንድ ወቅት በዚህ በኦሪት ዘሌዋውያን ምዕራፍ ኦሪት ዘኍልቍ 12 ላይ ስታነቡ በአንድ ወቅት ኢትዮጵያዊቷን አግብቶ ነበርና ማርያም ያቺ ከበሮ ይዛ ለመጀመሪያ ጊዜ ንሴብሖ ብላ በምድር ላይ ከበሮ የጀመረችው ዘማሪዋ እህቱ ማለት ነው። እሷ እንደገና ደግሞ በምድር ላይ ለመጀመሪያ ጊዜ ክህነት በእግሩ ቁሞ ሄደ። በመልከ ጼዴቅ ታይቶ የተሰወረው ክህነት ካህንነት በአሮን ነው ቁሞ ሄደው በእግሩ። በህዝብ መካከል የተሾመው አሮን ነው። መልከ ጼዴቅ እግዚአብሔር ሾመው፣ ድንገት የመጣ ነው። ወዲያውም ደግሞ የተሰወረ ነው የመልከ ጼዴቅ ክህነት። በአሮን ግን በእግሩ ቆሞ የሄደ ክህነት ካህን የሚለው ስያሜ ከዚያ በኋላ ነው ደቂቀ ሌዊ ሐሬ 12 ከዚያ በኋላ ነው ሌሎን እየመረጠው ማለት ነው። ስለዚህ ምን አደረገ? አሮን የቤተ መቅደስ አገልጋይ አድርጎ እግዚአብሔር መርጦ ቤተ መቅደስ ሲያገለግል ህዝቡን ሙሴ ሲመራ አገልጋይ ዘማሪ ሁና ደግሞ ከበሮ ትመታ የነበረ እህተ ሙሴ ማርያም ንሴብሖ ሲባል ከበሮ ይዛ የመታች። እንደው ሊቁ ምን ይላል? እንደው ሐለየት ማሕሌተ እህተ ሙሴ በከበሮ ወበመዝሙር በእንተ ስጥመቱ ለፈርዖን ወፀአተ ሕዝባ እምባሕር ወበእንተዝ ይትነከር እግዚአብሔር ይላል። አባ ጽጌ ድንግል ሊቁ ሲናገር ምን አለ? ሐለየት ማሕሌተ እህተ ሙሴ በከበሮ በመዝሙር፣ ከበሮን ከመዝሙር መዝሙር ከከበሮ አዋሂዳ። ዛሬ ጸናጽል ከከበሮ፣ ከበሮ ከጸናጽል፣ መቋሚያ ከዜማ፣ ዜማ ከመቋሚያ ተስማምቶ እግዚአብሔር እንደሚመሰገን ማለት ነው። ከበሮና ጸናጽል ከበሮና መዝሙርን አዋህዳ አመሰገነች ይላል። በጽንፈ ኤርትራ ነው ያመሰገነችው። ምስጋናውም ወበእንተዝ ይትነከር እግዚአብሔር፣ እግዚአብሔር ድንቅ ነው ይገባዋል እያለች ፈርዖን በባህር ውስጥ ቀርቷልና አመሰገነች ብሎ ይህንን ይገልጻል ሊቁ ማለት ነው። ስለዚህ ማርያም አገልጋይ ዘማሪ ከበሮ ጋር አዋሂዳ እግዚአብሔር ያመሰገነች፣ ምድረ ሰማያውያን መላእክት የሚያመሰግኑትን በጽንፈ ዮርዳኖስ በጽንፈ ኤርትራ ያመሰገኑ ናቸው እነ ማርያም። አሮንም ደግሞ ከሙሴ ተለይቶ የክህነት አገልግሎት እንዲሰጥ፣ ስርየት እንዲያሰጥ፣ ህዝቡን እንዲያስታርቅ የተሾመ ነው እና ኢትዮጵያዊቷን ሲፓራ ወይም የዮቶርን ልጅ በማግባቱ አጉረመረሙበት ይላል። ሲያጉረመርሙበት እግዚአብሔር አሮንን ምን አለው? ከመቅደሴ ውጣ አለውና በለምጽ መታውና መቅደስ ውስጥ እንዳይገባ አደረገ ይላል። ለምጽ የመታው ሰው ወይም ለምጽ የወጣበት ሰው በብሉይ ኪዳን የኃጢአት ምልክት ስለሆነ ቤተ መንግስትም ቤተ መቅደስም መግባት አይችልም እና ከመቅደሱ አራቀው አሮንን በሙሴ ላይ ስላጉረመረመ። እንደገና ማርያም ደግሞ አጉረምርማ ስለነበረ እሷም እርሷንም በለምጽ መታትና ከመቅደሱ ራቂ ብሎ ሁለት ሱባኤ ማለትም 14 ቀን ማለት ነው። ከዚህ ከመቅደሱ ርቀሽ በምድረ በዳ ኑሪ ያላት እግዚአብሔር። ሁለቱም ከህዝብ ተለይተው ማልቀስ ጀመሩ። ሲያለቅሱ እግዚአብሔር ሆይ ምንድን ነው የበደልነው? እኔ መቅደስ አገልጋይ ነኝ አለ አሮን። እርሷም ደግሞ በቤተ መቅደሱ ጧት ማታ ከበሮ ይዛ የምትዘምር የምታመሰግን ናት። ምንድን ነው የበደልነው? ምን አድርገን ነው ለጠየቁት፣ አንተ የመቅደሱ አገልጋይ ብትሆንም ካህን ብትሆንም ከባሪያዬ ከሙሴ ግን አትበልጥም። አይገርም? ከማን አትበልጥም አለው? ከሙሴ አትበልጥም። መቅደስ እርግጥ ነው መቅደስ ለእግዚአብሔር መቅረብ ነው። ቅርብ ነህ አንተ ለእኔ፣ ድምፄን ጠዋት ማታ ትሰማለህ። የህዝቡ ጸሎት በአንተ በኩል ያርጋል። ማዕጠንቱ በእጅህ ነው ያለው። ከጸሎትህ ጸሎትህ ከምእመናንና እግዚአብሔር ዘንድ ቢያገናኝ መሰላል ነው። ነገር ግን ከሙሴ አትበልጥም አለው። አያችሁ፣ ከሙሴ አትበልጥም፣ በሙሴ ላይ ልታጉረመርም አይገባም። ይቅርታ ጠየቀ አሮን፣ ተንበርክኮ አለቀሰ። ይቅር ብያለሁ ብሎ ከለምጹ ፈወሰውና ክህነቱ ቀጠለ ማለት ነው። በአንጻሩ እንደገና ማርያም እንደዚያው 2 7 14 ቀን ሁለት ሱባኤ ማለት ነው።
አንቺም ራቂ ብሏት ነበር፣ አለቀሰች። ከሙሴ ከባሪያ አትበልጭም። ምንም እንኳን በጽንፈ ኤርትራ ባህር ተከፍሎ ተሰንጥቆ በየብስ ሕዝቡ ሲሻገሩ ፈርዖን በባህር ሲቀር እግዚአብሔር ድንቅ ነው ብለሽ ከበሮ ይዘሽ ብትዘምሪልኝም ከማን አትበልጭም? ከሙሴ ግን አትበልጭም አላት። አለቀሰችና ሱባኤዋን ሲጨርስ ለምጿን ነፃ አውጥቶ እግዚአብሔር ወደ መቅደሱ መልሷታል፣ ወደ ሕዝብ ተቀላቅላለች ማለት ነው። ስለዚህ ምን ለማለት ፈልጌ ነው? ሙሴ ማለት ባለ አምስት መክሊት አምስቱ ብሔረ ኦሪት ያሉት ትርፉ ደግሞ 600,000 ሕዝብን ከመከራ ከጣዖት ያተረፈ አዘጋጅቶ ወደ ዮርዳኖስ ጉዞ ያደረገ እስከ ዮርዳኖስ ደብረ ናባው ድረስ የወሰደ በትንሹ በዚህ ታምናሃል፣ ሕዝብ መርተሃልና ለሕዝቡም ለእኔም ታማኝ ሆነሃልና በብዙ ሾምሃለሁ ማለት ደግሞ ከሕዝቡም ለይቶ ኃጢአተኞች ጭምር አይቀብሩህም ብሎ በመላእክት እንዲቀበር አድርጎ በደብረ ናባው ወደ እግዚአብሔር መንግስት መጠራቱን ነው። ክብሩን ይህንን ክብር መውሰዱን ይነግረናል ማለት ነው። ባለ ሁለት መክሊት የተባለው ቅዱስ ጴጥሮስ ነው ይላል ሊቃውንቱ። ጴጥሮስ የሕዝብ የአሕዛብ መምህር ነውና ሁለት መክሊት የተባለው ብሉይና ሐዲስ ነው አሉ። በብሉይና ሐዲስ ደግሞ ያተረፈው ማን ነው ከተባለ አንድ ጊዜ ሲያስተምር 3000 አጠመቀ። ከዚያም ቀጥለው ሲያስተምሩ ደግሞ በጴጥሮስ መሪነት 5000፣ 8000 ማኅበረ እስጢፋኖስ የተመሰረተው በጴጥሮስ ትምህርት ነው። ትርፉ ያ ነው ማለት ነው። ብሉይና ሐዲስ ነው መክሊቱ የተሰጠው ለጴጥሮስ። በሰማይ በምድር ሰርፍታ ነው፣ ታስራለህ ትፈታለህ ነው። መሰረት ነህ፣ በአንተ ላይ ቤተክርስቲያን ይሰራል፣ ምእመናን ይታነጻሉ፣ ወልድ ዋህድ ብለው በአንተ ትምህርት ይጸናሉ ማለት ነው። የገሃነም ደጆች አያናውጿትም ማለት ደግሞ አንድ ጊዜ ስታስተምር 3000፣ እዚያ 5000፣ 8000 ማህበራት በአንተ ይፈጠራሉ። የዓለም ሁሉ ፓትርያርክ ብርሃን ዓለም አድርጌሃለሁ ብሎ በመረጠው መሰረት ድርሻውን መወጣቱና ምእመናን ማትረፉን ህዝብና አሕዛብ ማስተማሩ ማጥመቁን እነ ቆርኔሌዎስን ሁሉ ማጥመቁ ይህንን ይነግረናል፣ ማስተማሩ ይህን ይነግረናል ማለት ነው። የሁለተኛው ባለመክሊት ጴጥሮስ ነው። ሁለት መክሊት ብሉይና ሐዲስ ነው። ትርፉ ደግሞ ህዝብና አሕዛብ ናቸው። አስተምሮ ማጥመቁ ነው። ሶስተኛው ባለመክሊት ባለ አንድ መክሊት ደግሞ ማን ነው ሲባል ይሁዳ ነው ብሎታል ሊቃውንት። ይሁዳ ነው። አንድ መክሊት የተባለው ያው ክህነት ተሰጥቶታል፣ አገልጋይ እንዲሆን ተደርጎ ነበረ። ነገር ግን የተሻለ ስራ ሳይሰራበት በዚያው በተሰጠው ነገር ጌታውን ሽጦ እዚያው ቀረ ማለት ነው። እዚያው ወድቆ መቅረቱን ነው። ጌታውን ሸጠ፣ አልታመነም፣ አልተጠቀመበትም የተሰጠውን። ከዚያ በኋላ ወደ ጸናፌ ጽልመት ወደ ጨለማ ውሰዱት ማለትም ያው በሱ ላይ ፍርድ እንደተወሰነበትና የመጀመሪያው ሲኦል ገቢ ነው ይሉታል ሊቃውንት፣ የአዲስ ኪዳን ሊቃውንት። ምክንያቱም ክርስቶስን አልፎ አሸጠ በኋላ ወዲያው እንኳን ንስሐ አልገባም። ከእንጨት ሂዶ ሊሰቀል ፈለገ ይላል በሐዋርያት ሥራ ላይ። እንጨት ጋር ሂዶ ስቀይኝ አላት። ምክንያቱ ደግሞ ክርስቶስ ሊሰቀል ሲል ቁርጥ ፍርድ ባወቀ ጊዜ ቀድሜ እኔ ልሰቀልና ቀድሜው ልሙት ከሱ በፊት ነፍሴ ሲኦል ትወርዳለች፣ ሲኦል ሊበረብር ዓለም ነፃ ሊወጣ ስለሆነ አብሬ ነፃ እወጣለሁ ብሎ ቀድሞ ለመሞት ፈለገ። ነገር ግን እንጨቷ ጋር ሂዶ ሲሰቀል ወገደፈቶ ይእቲ ዕፅ፣ እንጨቷ ወረወረችው ጣለችውና አንተን አልሰቅልም፣ ነሥእ ከማሁ ከጴጥሮስ ወበከመ ሰረየ ሎቱ ኃጢአቶ ለጴጥሮስ ከማሁ ይሰርይ ለከ። የጴጥሮስን ኃጢአት ይቅር እንዲያለው ጴጥሮስ ሶስት ጊዜ ክዶ ይቅር በለኝ ሲል ይቅር እንዲያለው አንተንም ይቅር ይልሃል። እንደ ጴጥሮስ ይልቁንስ ንስሐ ግባ፣ በብልጠት ቀድመህ ሙተህ ሲኦል ወርደህ የምትወጣበት መንገድ የለም አለች፣ ጣለች ይላል። ከዚያም በኋላ ታሞ ቆይቶ ክርስቶስ ሲያርግ ያን ክርስቶስን ማረግ ያለው ሲል አልጋ ላይ ሰንብቶ ሲወጣ እንጨት ሰንጥቆ ገደለው ብሎ ሊቃውንት አባቶቻችን ያስተምራሉ ማለት ነው። ሲወጣ የበሩ ጉበኑ እሱ ሆዱን ቀደደውና እዚያው ሙቶ ቀረ ይላል። ስለዚህ ሲኦል ከተበረበረ በኋላ የመጀመሪያ ገቢ ነው ብለው ሊቃውንትና የተቀበረ ተቀበረ ነው። መክሊት የምንለው ባለአንድ መክሊት እሱ ነው። የተሰጠውን ያልተጠቀመ የሚለው ሊቃውንት ተረጉማሉ ማለት ነው። ሉቃስ በዚህ መንገድ ገልጾታል። ማቴዎስም በዚያ መንገድ ይገልጸዋል። ሁለቱንም ስናነጻጽራቸው በተሰጠን ነገር ካልተጠቀምን በእግዚአብሔር እንደሚፈረድብን፣ ሰባኪው አልሰበከ፣ ቀዳሹ ካልቀደሰ፣ መምህሩ ካላስተማረ ያስጠይቃል ነው ባጭሩ፣ ያስጠይቃል። ይሄ አንቀጸ መምህራንም ነው፣ አንቀጸ ካህናትም ነው፣ አንቀጸ ምዕመናንም ይተረጎማል በአሁኑ ዘመን ማለት ነው። የካህን የመምህራኑ አንቀጽ ሲተረጎም ምንድን ነው ከተባለ የተሰጠው ትምህርት የተማሩትን ትምህርት ማስተማር ግዴታቸው ነው። ካላስተማረ ያስጠይቃል ማለት ነው። ይሁዳ መሆን ነው፣ ቀባሪ መክሊት መቅበር ነው። ካህኑም የተማረውን ካላስተማረ እንደዚያው ይጠየቃል ማለት ነው። ንስሐ ልጅ ይዞ ዝም ብሎ መዝናናት አይቻልም። ማስተማር ነው። ካልቻለ መስጠት ነው ለሌላው። ያስጠይቃል። ሙሴን መሆን ያስፈልጋል። ለዚህ ነው ሁልጊዜ መሪነት እንደ ሙሴ የሚባለው ያ ነው። በዓለማዊም በመንፈሳዊም በየትኛውም አመራር ትምህርት ሲሰጥ ሙሴ ነው የሚቀድመው።
ሙሴ ነው የሚቀድመው። ሕግም የጻፈው ሙሴ ነው። አመራርንም የተማረ ያስተማረ ሙሴ ነው ማለት ነው። የመጀመሪያው ይሄ ሳይንሱ ምንም ሳይፈጠር ሁሉም ነገር ማለት ነው። ስለዚህ በዚህ ደረጃ ሙሴ መሪ ማለት እንደ ሙሴ መሪ ሲባል ሙሴ ነው ተብሎ የሚጠራው ቀድሞ አይምሮ ውስጥ የሚጮኸው ቀድሞ አይምሮ ውስጥ የሚቀረጸው ቀድሞ ፊት ላይ የሚመጣው ማነው ከተባለ ሙሴ። ሙሴ 600,000 እስራኤላውያንን እንዴት እንደመራ፣ እንዴት ዮርዳኖስ ላይ አድርሷቸው አሻግረው ርስት እየተመለከቱ እሱ እንደተጠራ፣ ከሱ ደግሞ እግር ስር የተማረ ተራራ ሲወጣ አብሮ የወጣ፣ ጽላት ሲቀበል አብሮ የተቀበለ፣ ከሱ ያልተለየ ኢያሱ እንዴት እንደተካው፣ ኢያሱ ደግሞ ሙሴ ኤርትራን ባህር ከፈለ፣ ኢያሱ ደግሞ ዮርዳኖስን ከፍሎ የኢያሪኮን ግንብ በመዝሙር ገለባብጠው እንዲገቡ ያደረገ ደግሞ ኢያሱ ነው፣ ርስት ያካፈለ ማለት ነው። ያ የሙሴ ተማሪ ነው። ስለዚህ ሲወርድ ሲዋረድ እስካሁን መጥቷል። ሐዋርያት፣ ሐዋርያ፣ ሊቃውንት፣ ሊቃውንት እስካሁን እስከኛ መጥቷል ማለት ነው። ያ መክሊት አሁንም አለ፣ ተሰጥቷል። ሰው ባወቀው ነገር ማሳወቅ ካልቻለ ያስጠይቃል ነው የሚነግረን። ይሄንን ንስሐ ልጅ ይዞ ንስሐ ልጁን ካላስተማረ ተጠያቂ የመጀመሪያው ንስሐ አባትየው ነው ማለት ነው። ንስሐ አባትየው ነው የሚጠየቀው መጀመሪያ ማለት ነው። አገር እንዲመራ ሀገረ ስብከት እንዲመራ እየተሰጠ አባት ሀገረ ስብከቱን ካልመራ የመጀመሪያው ተጠያቂ እሱ ነው ማለት ነው። ለሕዝቡ መባከን፣ መከራ ውስጥ መውደቅ፣ ለሚመጣው ችግር የመጀመሪያው ተጠያቂ መሪ ሆኖ የተቀመጠው ነው ማለት ነው። ምክንያቱም መክሊቱን ቀብሯል፣ አልተጠቀመም፣ አላገለገለም። በብዙ መሾምም አይቻልም ማለት ነው። ኩነኔ በነገራችን ላይ ኩነኔና ንስሐ ለሁሉም ነው። መሪ ተመሪ የሚባል ነገር የለም። በእግዚአብሔር ሲኮንን ሲፈርድ በሁሉም ላይ እኩል ይፈርዳል። እየሰማችሁ ነው። በመሪውም በተመሪውም ላይ እኩል ነው ፍርድ በእግዚአብሔር ዘንድ። ከፍተኛና ዝቅተኛ የሚባል ፍርድ የለም በእግዚአብሔር ዘንድ። የባለስልጣንና የድሃ ፍርድ የሚባል የለም በእግዚአብሔር ዘንድ። ለሁሉም እኩል ነው የሚፈረደው ማለት ነው። ስለዚህ የተሻለ እውቀት ኑሮት የተሻለ ሰው ካልፈጠረ፣ የተሻለውን እውቀቱን ያለውን ሁሉ ለሰዎች ካልሰጠ፣ እንደዚያ ወደ ታች ስንወርድ ደግሞ እንደው ለካህን ብቻ ሰጥተን ስለ ካህን ብቻ አንጋጠን እያየን ወይም ካህን ብቻን ተወቃሽ ማድረጉም ተገቢ አይደለም። ማንኛውም ምእመን የወለደውን ልጅ ራሱን አክሎ አስመስሎ ካልወለደ ተጠያቂ ነው፣ ካላሳደገ ማለት ነው። የወለደው ልጅ ማሳደግ፣ ቤተ ክርስቲያን ያስተማረችውን ለልጁ ማስተማር ከማንኛውም ምእመን ከእናት ይጠበቃል፣ ከአባት ይጠበቃል። አለበለዚያ ዝም ብሎ ስጋዊ ምግብና እንጀራ ብቻ እያበሉ አሳድጎ ነገ ልጁ ቢጠፋ ተጠያቂው አሳዳጊው ነው ማለት ነው። ራሱ ተጠያቂ ነው። ስለዚህ መክሊታችንን መጠቀም ያስፈልጋል። እንድንጠቀምበት እግዚአብሔር ይርዳል። አሜን በሉ እስኪ። ከዚህ ቀጥሎ ሁለተኛውን አንቀጽ ስናየው ከሰዓታችን ጋር ለመሄድ ወሀሎ አሐዱ ብእሲ ባዕል ወይለብስ ሜላተ ወለየ ወልብሰ ፒሶስ ወቀንጠንተ አልባስ ወይትፌሣሕ ወይትፈጋዕ ኩሎ አሚረ። አንድ ሰው ነበረ ይላል፣ ያማረ የተዋበ ልብሰ ቀጠንት ማለት የተዋበ ልብስ፣ ቀጭን ልብስ ይለዋል። ቀጭን ልብስ ማለት ደግሞ ይሄ ከጨርቅ ጨርቅ፣ ከዝሃ ዝሃ፣ ከክር ክር ተመርጦ በልዩ ሁኔታ የተሰራ ልዩ የሆነ ተራ ልብስ ሊለብሰው የማይችል የቤተ መንግስት ልብስ እየለበሰ በየቀኑ ያን የሚቀያይር፣ ዛሬ የበላውን ነገ የማይደግም፣ ጠዋት የበላውን ከሰዓት የማይደግም እጅግ ደስተኛ የነበረ አንድ ባለጸጋ ነበረ። በትርጓሜው ላይ ነውዬ ይባላል ይላል። እዚህ ላይ ጠቅሰውም ነውዬ ትርጓሜ ነውዬ ብለውታል። ነበረ ይሄ ባለጸጋ ሁል ጊዜ በደስታ የሚኖር፣ እየተደሰተ የሚኖር። ወሀሎ አሐዱ ብእሲ ነዳይ ዘስሙ አልዓዛር ዘይነብር ውስተ ደደ ውእቱ ባዕል። በዚህ በባለጸጋው በር ላይ ደግሞ ወድቆ በችግር የሚኖር፣ ብዙ ቁስል የወረረው፣ ሰውነቱ ሁሉ የቆሰለበት፣ በቁስል ሰውነቱ የተመታ፣ እረፍት የሌለው በሽተኛ፣ መብላት የማይችል ድሃ፣ መንቀሳቀስ የማይችል አልዓዛር የሚባል ደግሞ ድሃ በዚህ በነውዬ ባለጸጋ በባለጸጋው በር ላይ ቁጭ ብሎ ጧት ማታ ፍርፋሪ ደጅ የሚጠና ሰው ነበረ ይላል። ሁለቱንም ያነጻጽረው። በባለጸጋው በር ላይ የወደቀ ድሃ፣ ባለጸጋው ማን ይባላል? ነውዬ ይባላል። ድሃው ማን ይባላል? አልዓዛር ይባላል። ሰውነቱ በአጠቃላይ በቁስል የተወረረ ሰው ነው። ወይፈቱ ይጽገቡ እምፍርፍርተ ማዕድ ዘያወድቁ አግብርት ይላል። ባሪያዎች በልተው የዚያ የባለጸጋው ባሪያዎች በልተው የተረፋቸውን እዚያ ወስደው እንዲጥሉለት ያችን ደጅ የሚጠና፣ ፍርፋሪ ደጅ የሚጠና ነበረ። በብዙ ቁስል የተመታ ሰው ነው። ውሾች እንደውም አልፈው ሲሄዱ ወይልህሱ ቁሰሊሁ ከለባት፣ ውሾች ቁስሉን ይልሱለታል። የውሻ ምላስ ለስላሳ ልዝብ ነውና ሲልሱለት ደስ ይለዋል። እንደዚህ እያለ የሚተዳደር አንድ ምስኪን ሰው ነበረ። ከዚያ በኋላ ሞት አይቀርምና ወሞተ ውእቱ ባዕል ውእቱ ነዳይ፣ ያ ችግረኛው ሰው መጀመሪያ ቀድሞ ሞተ ይላል። ችግረኛው ሰው አልዓዛር ከሞተ በኋላ ወወሰድዎ መላእክት ውስተ ሕፅነ አብርሃም፣ ወደ አብርሃም እቅፍ ወሰዱና በእግዚአብሔር መንግሥት በአብርሃም እቅፍ ላይ ያስቀመጡት ይላል። በአብርሃም እቅፍ ላይ ተቀምጦ በደስታ እየተደሰተ ማለት ነው። በምድር ላይ እየተሰቃየው ድሃው ፍርፋሪ አጥቶ ይሰቃይ የነበረ፣ የሚለብሰው የሌለው ውሾች ቁስሉን እየላሱለት ይተዳደር የነበረ ያ ሙቶ በአብርሃም እቅፍ ቅዱሳን መላእክት ወስደው አስቀምጠውት ፍጹም ደስታ በሰማይ ይደሰት ነበር በእግዚአብሔር መንግሥት ይላል። ሞት አይቀርምና ባለጸጋው ሞተ ይላል። ባለጸጋው ሙቶ መላእክተ ጽልመት ወሰዱትና እሱ በአብርሃም እቅፍ ድሃው ተቀምጦ ከፀሐይ ሰባት እጥፍ ያበራል። ይሄኛው ደግሞ ጨለማ ስር ተቀምጦ አሻግሮ ማንን ተመለከተው? ያንን የሚያበራውን ድሃ ተመለከተ ይላል። አንተ አልዓዛር አይደለህምን አለው። አዎ አልዓዛር ነኝ አለው። ማን ጋር ነው ያለው አለው። ከአብርሃም እቅፍ ነው ያለው አለው። ከዚህ አብርሃምን ቀጥ ብሎ ተመለከተው። አብርሃምን አየው። አብርሃምን አየና ይህ ባለጸጋው ምን አለው? አብርሃም ሆይ እባክህን አልዓዛርን ላክልኝ፣ እየተቃጠልኩ ነውና ጉሮሮዬም ደርቋል፣ ምላሴም ከጉሮሮዬ ተጣብቋል፣ ውሃ ጠምቶኛል፣ ያቀዘቅዝልኝ ዘንድ እጆቹን ከውሃ ውስጥ ነክሮ ጉሮሮዬን አፌን ምላሴን ያቀዘቅዝልኝ ዘንድ ማንን ላክልኝ አለው። አልዓዛርን እባክህ ላክልኝ አለው። አልዓዛር በአንተ ቤት ሳለ በስቃይ አሳልፏል። አንተ ደግሞ ያን ጊዜ አልዓዛርን አልፈቀድከውም ነበረ። ደስታው በምድር ላይ ያንተ ብቻ ነበረ፣ የአልዓዛር መከራ ዘመን ነበረ። አሁን ደግሞ የአልዓዛር የደስታ ዘመን ነው፣ ያንተ የምን ዘመን ነው? የመከራ ዘመን ነው አለ። ከዚያ በኋላ በሱ ዘንድ ቁርጡን አወቀና የማይሆን ሲሆን ወደ ወንድሞቹ ወሀለው አምስቱ አኀውየ በዲበ ምድር፣ አብርሃም ሆይ በምድር ላይ አምስት ሌላ ወንድሞች ያሉ በሕይወት ያሉ፣ እንደው እኔ ያለሁበት እዚህ ከመ ይምጽኡ ውስተ ዛቲ ብሔረ ሕማም፣ አሁን ያለሁበት የመከራ ቦታ እዚህ እንዳይመጡ እባክህን ሙሴና ነቢያትን ላክላቸውና ያስተምሯቸዋል። እየሰማችሁ ነው። አሁን የሚያስረዳን በምድር ላይ እያለ ዘወትር ይሰበካል፣ ወንጌል ይነገራል፣ ይቀደሳል፣ ማሕሌት ይቆማል፣ ሁሉም ትምህርት ነው፣ ይዘመራል። ይህንን ሁሉ የሚደረገው ለምንድን ነው ከተባለ በምድር ላይ እያለ መልካም እንድንሰራ ነው። በምድር ላይ የሰራነው መልካም ነው፣ እዚያ ስንቁ ነው የሚገኘው ማለት ነው። በምድር ላይ የሰራነው ክፋት ነው። ከዚያ እንደገና ማነቆ ጉድጓድ ሆኖ የሚጠብቀን፣ ጨለማ ሆኖ የሚጠብቀን ማለት። ሰው በምድር ላይ ሲኖር ደግ መሆን ካለ መስጠት፣ ከሌለ ደግሞ አስብ ነው የሚለው። ማር ይስሐቅ የተባለው ሊቅ ለእመ ብከ ሀብል፣ መጽሐፈ መነኮሳት ነው። ለእመ ብከ ሀብ አንቀጸ ምጽዋትን ሲተረጉመው ካለህ ስጥ ይላል። ወለእመ አልብከ ሀሊ፣ ከሌለህም ደግሞ አስብ፣ ቢኖረኝ ይሰጠው ነበር ብለህ አስብ፣ መልካም እሳቤ ይኑርህ። አያችሁ፣ ይትኈለቁ ለከ ከመ ጽድቅ፣ እንደው እንደሰጠህ እንደ ጽድቅ ይቆጠርልሃልና ካለህ ስጥ፣ ከሌለ ምን በል አስብ ይላል። ማሰብ ራሱ መስጠት ስለሆነ የግድ አንዳንድ ሰው አሁን ምጽዋት ሲባል በቃ ያለው ሲሰጥ እኔም ካልሰጠው ብሎ ቢኖረኝ ብሎ እግዚአብሔር ሁሉም ያማርራል። እግዚአብሔር ይሰጣል፣ የነሳን ነገር የለም። እውነቱ ጤና ካለ ያው ሰጥቷል እግዚአብሔር ማለት ነው። ከዚያ በኋላ መስራት ነው የሚጠበቀው። ምናልባት ትንሽ ስራ ታላቅ ስራ ብለን ልንከፋፍለው እንችላለን። ግን እግዚአብሔር የመጀመሪያው ለእኛ አሟልቶ ጤናን እስከሰጠ ድረስ እግዚአብሔር ነሳኝ የምንለው ነገር የለም። አለ እንዴ? ከምን ምን ይበልጣል? ጤና ይበልጣል አይደል? ምን መላለው ብዙ ባንክ አጨናንቀን ጤና ከሌለ አልጋ ላይ ከዋል ምን በላው ከሆነ ጤና ከሌለ ምን ትርጉም አለው? ገንዘብ ቢሰበሰብ ምን ይሰራል? ምንም ትርጉም የለውም። አያችሁ፣ በጤና ግን ትንሽ ነገር ቁራሽ ዳቦ በልቶ መዋል በጤና እዚህ የበለጠ ምንም ህይወት የለም። እግዚአብሔር ይህን ሰጥቷል። የመጀመሪያው ሀብት ጤና ነው። እሱን ሰጥቷል እግዚአብሔር። ከዚያ በኋላ መስራት የኛ ድርሻ ነው። ማበርከት ደግሞ የእግዚአብሔር ድርሻ ነው። ሰው መስራት ይጠበቅበታል ማለት ነው። እና በምድር ላይ መልካም አልሰራምና ያው በሰማይ የገጠመው ያ ነው። ያኛው ደግሞ በዚያ ደስታ እያደረገ ወንድሞቼ በምድር ላይ አምስት ወንድሞች አሉኝና ከመ ይምጽኡ ውስተ ዛቲ ብሔረ ሕማም ፈንዎ ለሙሴ ወይም ከነቢያት አንዱን ላክላቸውና ያስተምራቸው መምህር ላክላቸው አለ። አስቡት እንግዲህ ከመንግስተ ሰማይ ወደዚህ ምድር መምህር ማለት ነው ላክላቸው አለ። ከዚያ ምን አለው መሰላችሁ? መልስ ሲሰጥ አብርሃም ሙሴኒ ወነቢያት ቦሙ በዲበ ምድር። በጣም የሚገርም ነው። ሙሴና አብርሃም ወይም ሙሴና ነቢያት አልሞቱም፣ በምድር ላይ ያሉ አለው። ከእነሱ ይማሩ አለ። ሊቃውንት ሲተረጉሙ ምን አሉ? የሙሴ መጽሐፍ ሙሴ ነው አሉ። አያችሁ፣ የኢሳይያስ መጽሐፍ ኢሳይያስ ነው አሉ።
ኢሳይያስ፣ ኤርሚያስ አልሞቱም አለ መጽሐፉ። አሁን የሚያስፈልገው የግድ ከመቃብር ኤርሚያስ መነሳት አይጠበቅበትም። ኤርሚያስ ያስተማረውን ትምህርት ካመነ ወደ ሕይወት መሄድ ይቻላል። ሙሴ ያስተማረውን ትምህርት ከተቀበለ ሙሴ አለ። አሁንም ሙሴም ነቢያትም አሉ፣ አልሞቱም። መጽሐፋቸው ቃል ኪዳናቸው አለ። በቃል ኪዳናቸውና በመጽሐፍ መመራት ብቻ ነው የሚጠበቅባቸው ወንድም ብለው ወንድሞች ይህንን ያድርጉ፣ እንዳንተ ወዳለበት ቦታ ወደዚህ ወደ መከራ ቦታ እንዳይመጡ ብለው ወይቤሎም አብርሃም ቦሙ ሙሴ ወነቢያት ወኪያሆሙ። አብርሃም እንዲህ አለው፣ ቦሙ ሙሴ ወነቢያት ኪያሆሙ ለይስሙ። ሙሴ አለ፣ ነቢያት አሉ፣ እነሱን ይስማ። ወይቤሎ አልቦ አባ አብርሃም አሐዱ እምነቢያት፣ እባክህን ወይም ከነቢያት አንዱን አለው። ወለእመ ኢሖረ ኀቤሆሙ፣ እሱ ሂዶ ከእነሱ መካከል አንዱ ነቢይ ከሙታን ተለይቶ ተነስቶ ሂዶ ካልነገራቸው በስተቀር ኢይሰምዑ፣ አይሰሙም፣ አይሰሙም። ከሙታን ተለይቶ ነቢይ ካልሄደ በስተቀር አይሰሙም። እንዲህ አይነት ክርክር አስቡት። ነቢያት በየዘመኑ አሉ፣ ሐዋርያት አሉ። ጴጥሮስ ዛሬም አለ፣ መጽሐፉ አለ፣ የጴጥሮስ ቃል ኪዳን አለ። በቃል ኪዳኑና በመጽሐፉ መመራት ነው ጴጥሮስ የገባበት ቦታ ለመግባት። እየሰማችሁ ነው። ጻድቁን በጻድቁ ስም የተቀበለ የማንን ዋጋ ነው የሚያገኘው? ተክለ ሃይማኖት ያስተማሩትን ትምህርትና ቃል ኪዳናቸውን ከተቀበለው ተክለ ሃይማኖት የገቡበት ቦታ ቀጥታ መግባት ይቻላል ነው መጽሐፉ እያለ ያለ። ነቢዩን በነቢዩ ስም የተቀበለ የነቢዩን ዋጋ ምን ይላል ነው ያገኛል ነው አይደል? ኢሳይያስ ያስተማረውንና የኢሳይያስን ቃል ኪዳን እርሱን ካመንክ ኢሳይያስ የገባበት ቦታ ትገባለህ፣ ኤርሚያስ የገባበት ቦታ ትገባለህ እያለ ነው መጽሐፉ በግልጽ ቋንቋ አስቀምጧል። ያ ነው ያለው። ስለዚህ አይሰሙም። ከሙታን ተለይቶ ሄዶ አላስተማራቸው በስተቀር አይሰሙም። ምክንያት የማይሆን ምክንያት። ወይቤሎ አብርሃም ለእመሰኬ ሙሴ ወነቢያት ኢይሰምዑ፣ ሙሴና ነቢያትን ካልሰሙ ወእመሂቦ ለዘተንሥአ እሙታን፣ ከሙታን ተለይቶ የተነሳውንስ እንዴት ይሰሙታል? ሕጉንና ቃሉን ካልተቀበሉ፣ በቅዱስ መጽሐፉ ካላመኑ፣ በቃል ኪዳን ካላመኑ ተነስቶ ሙሴ ከመቃብር ሂዶ ቢያስተምራቸው ምን አይሉም? አይሰሙም አለው። አይሰሙም። ልብ ካላቸው፣ እምነት ካላቸው፣ እግዚአብሔርን የሚፈሩ ከሆነ ግን መጽሐፉ አለ፣ ቃል ኪዳኑ አለ፣ እነሱ አልሞቱም ሕያዋን ናቸው ብሎ ይህንን ትምህርቱን ይዘጋል ማለት ነው። ቅዱስ ሉቃስ ሲጽፍ በ16ኛው ምዕራፍ ሙሉ ምዕራፉን ስንመለከተው ይህን ሁለት መሰረታዊ ነገሮችን በደንብ ያስተምራል። ሁለት ነገር ነው ያስተማረን። አንደኛ በተሰጠን መክሊት ማትረፍ ያስፈልጋል። ምክንያት ሳያስፈልግ ያወቅነውን ለሌላው ላላወቀው ማሳወቅ፣ ለወለድነው ልጅ ትምህርተ ሃይማኖቱን፣ ስርዓተ ቤተክርስቲያኑን፣ ስለ ቅዳሴው፣ ስለ ማህሌቱ እያንዳንዱ ቤተክርስቲያን ስርዓቷን ጥንቅቅ አድርጎ ልጃችን እንዲያውቅ ያወቅነውን ማሳወቅ፣ ከአቅማችን በላይ የሆነውን ደግሞ ቤተክርስቲያን መጥቶ እንዲማር ማድረግ፣ ይሄ አትራፊነት ነው ማለት ነው። ግን ራሳችን አውቀን ለልጃችን የማናሳውቅ ከሆነ ነገ ልጁ ሲጠፋ ተጠያቂው እኛው ነን የምንሆነው። ለምን? መክሊቱን ደብቀነዋል፣ ቀብረንበታል፣ ልጁ እንዳይጠቀም አድርገናል። እኛም ትርፍ አላተረፍንም ማለት ነው። ያላተረፈ ደግሞ የተሻለ የእግዚአብሔር መንግስት መውረስ አይችልም ማለት ነው። ጥያቄ ያስጠይቃል ነው እየነገረን ያለው። ሌላው ደግሞ በህይወት እያሉ መልካም መስራት ነው። ከነዌ የምንማረው በህይወት እያለ መልካም መስራት ነው። ደግ መሆን፣ ርኅሩህ፣ ቅን መሆን ማለት ነው። አለበለዚያ ግን በምድር ላይ ሆነን ሰዎችን ድሃዎችን የምናንገላታ ማድረግ እየቻልን የማናደርግ ከሆነ ደግሞ ነዌ እንሆናለን። በዚያኛው እነሱ ደግሞ አላዛር ሆነው እያበሩ ይታያሉ ማለት ነው። ወቀሳ አለ። ከዚያ በኋላ ከሙታን ተለይቼ እኔ ሄጄ ንስሐ ልግባ ወይም እንደገና ንስሐ እንዲገባ ሌላ ስብከት ይሰበክልኝ፣ እሱ አይሰራም በእግዚአብሔር ዘንድ። በዚህ ምድር ላይ እያለ ንስሐ መግባት ነው። በዚህ ምድር ላይ የገባ ነው ንስሐ መንግስተ ሰማያት ቀጥታ ያስገባል ማለት ነው። ንስሐ ገብተን ስጋ ወደሙ እንድንቀበል እግዚአብሔር ይርዳን። የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎት፣ የእግዚአብሔር ቸርነት አይለየን። ይቆየን።